የአዲስ አበባ ከተማ ነዋሪዎችን በማህበራዊ፣ ኢኮኖሚያዊና ፍትሐዊ ተጠቃሚነት ለማረጋገጥ የተለያዩ ግዙፍ ፕሮጀክቶች ተገንብተው ለአገልግሎት ክፍት ተደርገዋል። በቅርቡ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ አገልግሎት መስጠት የጀመረው የአድዋ ድል መታሰቢያ ከሚሰጣቸው ዘርፈ ብዙ አገልግሎቶች ባሻገር ህብረተሰቡ ብዝሃ ትራንስፖርት አገልግሎት የሚያገኝበትና የመነሻና መዳረሻ ዘመናዊ ተርሚናልንም ያካተተ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በምዕራብ ጀግኖች በር ውጫዊ ክፍል የሚገኘውን የፕላዛ 2 የህዝብ አደባባይና በመታሰቢያው ህንጻ ስር የሚገኘውን የከተማ አውቶቡስ ተርሚናል አገልግሎትን አስጀምረዋል።
ተሰልፋችኋል? በስርዓት ነው የምትገለገሉት? ምንድን ነው አሁን ድሮ ከምትገለገሉበትና እዚህ ጋር ያለው ልዩነት?
ፀሐይ አልነካንም። በአሁኑ ሰዓት እዛ ማዘጋጃ ፊት ለፊት ያለውን ፀሐይ ታስቡ። አሁን ግን ፀሐይ አይነካንም። ዝናብም ቢመጣ ዝናብ አይነካንም። ግን በጣም ተመችቶናል።
በፒያሳ አካባቢ የትራንስፖርት ተጠቃሚዎች ከዚህ በፊት ምቹ ተርሚናል ባለመኖሩ ህብረተሰቡ ለእንግልት ሲዳረግ መቆየቱን ከንቲባዋ አውስተዋል። አሁን ላይ በአድዋ ድል መታሰቢያ የብዝሃ ትራንስፖርት ተርሚናል አገልግሎት መጀመሩ ህብረተሰቡን ከፀሐይና ዝናብ የታደገ እንግልቱንም የቀነሰ ነው ብለዋል።
እዚያው እንደምናየው አድዋ ውስጥ በጣም የሚያምር የአውቶቡስ ተርሚናል፣ የታክሲ ተርሚናል አገልግሎት እንዲጀምር ተደርጓል። በዋናነት እንደዚህ አይነት ልማቶችን ስንሰራ የመጀመሪያውን የለመድነውን እያየን አዳዲስ ስናሻሽል ለጊዜው ትንሽ እንግልት ያለው ይመስላል። ውጤቱ ግን ይሄንን ነው የሚመስለው። ህዝቡን ከዝናብ፣ ከፀሐይ፣ በተለያዩ ሌቦች ከመዘረፍ፣ ስርዓት ባጡ ተገልጋዮችና አገልጋዮች ተራቸውን አጥተው ከመንገላታት ያዳነ የሚያምር ቦታ ላይ አሁን በስርዓቱ አውቶቡስ ይጠብቃሉ፣ በተራቸው ያገኛሉ። መቀመጫ ቦታ አለ። የሚያዩት ታሪካዊ ነገር ነው። እጅግ በጣም ጥሩ አገልግሎት አቅርበናል።
ተርሚናሉ ከዚህ ቀደም በትራንስፖርት አካባቢ የነበረውን ንጥቂያና ዝርፊያ ያስቀረ፣ ህብረተሰቡ ታሪኩን እያየ አገልግሎት የሚያገኙበት እንግልቱንም የቀነሰ መሆኑን የትራንስፖርት አገልግሎት ተጠቃሚዎቹ ለኤኤምኤን ተናግረዋል።
ማቆሚያና ፌርማታዎቹ በደንብ ስለሆኑ ከዝናብም ከመጠለያም ለሕዝቡ አገልግሎት በመዋሉ በጣም ደስ የሚል ነው። እኔ የምገለገለው ከዚህ ወደ ቦሌ ቡልቡላ ነው። አሁን ባስ በመጠበቅ ላይ ነው ያለሁት።
ታክሲ ስጠብቁ በስነ ስርዓት ግፋ ሳይኖር ዝርፋ ምናምን ነበረ በፊት፣ ስልክ ምናምን ብር የሚሰረቁ ብዙ ሰዎች አሉ እና ይሄ ያስቀራል።
ይሄ የሚደገፍ ነው። አሁን ለአቅመ ደካማ በክረምትም ሆነ አሁን በፀሐዩ ጥሩ ይዞታ ነው። መቀመጫና ደግሞ ቶሎ ቶሎ ቢመጣ ይሄ ቢደረግ ጥሩ ነው ብዬ ነው የምገምተው።
በአድዋ ድል መታሰቢያ በምዕራብ ጀግኖች በር በውጫዊ ክፍል የሚገኘው የፕላዛ 2 የህዝብ አደባባይ የከተማዋ ነዋሪዎች ከታሪካቸው የሚማሩበትና አረፍ የሚሉበት አማራጭ የመዝናኛ ስፍራ ሆኖ ያገለግላል ብለዋል ከንቲባዋ።
ህዝቡ እዚህ ነው ያለው ማለት ይቻላል። ወጣቱ እዚህ ነው ያለው ማለት ይቻላል። የአዲስ አበባ ህዝብ ምን ያህል የጋራ እንደዚህ መገልገያ ቦታዎች ወጣ ብሎ የሚዝናናበት፣ ወጣ ብሎ እርስ በርሱ የሚገናኝበት ቦታ እንዳጣ የሚያሳይ ነው። እዚህ ፕላዛ ላይ ፎቶ እየተነሳ እየተዝናና አካባቢውን እያደነቀ ታሪኩን እያነበበ የምናየው። ስለዚህ ይሄንን ማበረታታት ነው ያለብን። አብዛኛው ጊዜ መክፈል የማይችል ማህበረሰብ እናያለን። አድዋ ወደ ውስጥ ወደ ሙዚየሙ የሚገባው ህዝብ ትንሽም ቢሆን ክፍያ ይከፍላል። ምንም መክፈል የማይችለው እዚህ ፕላዛው ላይ መጥቶ አድዋንም ፊት ለፊት እያየው እዚህ ጋር የድል ሐውልቱ ጋር ፎቶ ይነሳል፣ ፋውንቴኑ ላይ ይነሳል፣ ዘና ይላል፣ አእምሮውን ያሳርፋል።
የከተማ አስተዳደሩ አሁን ላይ የጀመረው የኮሪደር ልማት ከተማዋን ለነዋሪዎቿ ምቹ የማድረግና የማዘመን ስራን አጠናክሮ እየሰራ መሆኑን ጠቋሚ መሆኑንም ከንቲባ አዳነች ተናግረዋል።
ለዚህ ነው አሁን በኮሪደር ልማቱ ብዙ ቦታዎችን ለህብረተሰቡ የጋራ መገልገያ ቦታ ከተማ ላይ በጣም አስፈላጊ ነው መስራት አለብን የምንለው። በርካታ የጋራ መገልገያ ስፍራዎች እንደዚህ ዘና ህዝቡ የሚልበት፣ አእምሮን የሚያሳርፍበት፣ የሚማርበት፣ የሚያነብበት፣ እርስ በርሱ ማህበራዊ ትስስሩን የሚያጠናክርበት በርካታ ቦታዎች እየተሰሩ ነው። ፓርኪንጎች እየተሰሩ ነው። ተርሚናሎች፣ የአውቶቡስ ተርሚናል፣ የታክሲ ተርሚናል ልክ አድዋ ውስጥ እንደተመለከትነው አይነት ሰው ዝናብ ሳይመታው ፀሐይ ሳይመታው በቀላሉ መገልገል እንዲችል፣ በስርዓት መገልገል እንዲችል ለማድረግ እየጣርን ነው ያለነው። መንገዶቻችን ሲሰፉ ለትራፊክ መጨናነቅ ትንሽ ፋታ ሲሰጡ የትራንስፖርት አገልግሎቱን አዘምነን በስርዓቱ Manage ስናደርገው አንድ ላይ ሲደመሩ በጣም ትልቅ ለውጥ ውጪ ላይ እየተመለከትን አድናቂ ከመሆን ራሳችንን አስጎብኚ በራሳችን የምንኮራ እሴትን የምንጨምር እንደምንሆን በጣም በእርግጠኝነት መናገር ይቻላል።
ፕላዛ ሁለትን ሲጎበኙ ያገኘናቸው የከተማዋ ነዋሪዎችም አደባባዩ ወጣቱ ስብዕናውን የሚገነባበትና ታሪኩን የሚማርበት ስፍራ ይሆናል የሚል እምነት እንዳላቸውም ተናግረዋል።
ታሪክ ታውቂያለሽ፣ ማንነትሽን የምታይበት ቦታ ነው። ስብዕናሽን የምትገነቢበት ቦታ ነው። ከዛ ከዛ አንጻር በጣም ትልቅ advantage ያለው ቦታ ነውና አሁን ላይ እዚህ ጋር የምታየው ነገር ግን በተለይ ከአፍሪካ አንድነት ጋር ተያይዞ አሁን የአፍሪካ አርማዎች ምናምን የምታያቸው በአንደኛ ደረጃ፣ ሁለተኛ ደረጃ ደግሞ ይሄ ውሃው ራሱ የምታየው refresh ያደርግሻል፣ ያዝናናሻል። በባህሪው ከ light ኡ ጋራ ያለው የአካባቢውን ገጽታ ከመቀየርም አንጻር ያለው ደስታ የአሚሮች ላይ የሚፈጥረው ነገር በጣም ደስ የሚል ነገር ነውና እውነት ከልብ ረክቻለሁ።
በጣም አሪፍ ነው። በጣም ደስ ይላል። በጣም ብዙ ታሪክን የሚያስተምር ቦታ ነው። ያው ውስጡን ገብተን ባናየውም ከውጪ በጣም የሚያምር ውበት አለው። በጣም ደስ ይላል። ንጹህ አየር፣ መቀመጫ ቦታ፣ የተለያዩ የተፈጥሮ ነገሮች አሉ። በጣም ደስ ይላል፣ ያምራል።
በኮሪደር ልማቱ እየተገነቡ የሚገኙ የአስፓልት መንገድ፣ የእግረኛና የብስክሌት መንገዶች፣ የአረንጓዴ ልማትና ሌሎች አገልግሎቶች ሲጠናቀቁ የከተማዋን ገጽታ የሚያሻሽሉና ዓለም አቀፍ ተወዳዳሪነቷን ከፍ የሚያደርጉ ስለመሆናቸውም ተመላክቷል።